ስመኘውን አብይ የገደለ ይመስላችኋል? እኛም ብለን ነበር፣ ቆይተን ስናጣራ ነው። ስመኘው ማን የገደለው? ህወሓት እኮ ነው የገደለው፣ ሻዕቢያ ነው የገደለው። Assassinate ያደረጉት አዲስ አበባ ውስጥ ያሉ ሁለቱ ትግሬዎች ናቸው። በአብይ ላይ ህዝቡ ኢንጂነሩን ገደለው እንዲባል አየው። ትግሬ ወለጋ ላይ ሲጨፈጭፈን ብልጽግና ነው እንድንል እኮ ነው፣ ኦሮሞ ነው እንድንል አስባሉን ደደቡ አማራ። ዛሬም አሰማኝ፣ የሀገሪቱ ምስቅልቅል ህወሓት ነው። የሀገሪቱ ምስቅልቅል የኤርትራው ሻዕቢያ ነው። ህዝብን አልነካ።
እዚህ መድረሱ ራሱ ፈጣሪ ይመስገን ማለት ነው። የተረፈውን ወደኋላ እንጨርሰዋለን። እኔ አብይ ሲያጠፋ እንጂ ሲያለማ አይቼ ስለማላቅ ትንሽ ነገር ሲያለማ እሷንም እኔ ፍራቻ ነበር፣ ደጋግሜ ስጽፍ ነበረ ያኔ ትዝ ካለ። ለምን እንደሚያደርገው እኮ እናውቃለን። አሁን ከምርጫ ጋር ተያይዞ አሁን የህዝቡን ቀልብ ምናምን ለማጥፋት ነው። ይጨፍርበት፣ ምንም እንትን የለውም፣ ይጨፍርበት። የአብይና የጋሻ ጃግሬዎችን ጭፈራም ኳስ በመሬት፣ ምክንያቱም ብዙ ነገሮች አሉ በውስጡ። በሀገር አቅም እንዲገነባ ያደረገው መለስ ዜናዊ ነው። ለኢትዮጵያ እንደ ካሳ መለስ ጥሎ የሄደው የአባይ ግድብ ነው። ፕሮጀክቱ እንዲጠናቀቅ በማድረጉ ሊመሰገን ይገባል።
ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ?
ላሳይ ለምሳሌ።
አዎ፣ በደንብ አድርገህ፣ አዎ፣ በደንብ ያድርግ። ብላ ብላ፣ ውሃው አለ፣ ውሃው ልካፈት።
ክበት።
እንደው ታረቀ ሁለት እንደ ቤቴ ብላ።
የበላው የበላው።
እንደ ቤቴ እንደ በሬ እንዳጨው ግን እሺ፣ ባው እንዳትል ብላ። ሶፍት ይዛት ከሆነ ፈናጥር ቀስ ብለህ ብላ። ማስቲካ
ነው ቀና እንደ
እሺ፣ ጨረስክ? እሱ ጨረስክ?
ምሳ
ጨረስክ? እሱ ሳር ያው እንደምታየው ሳር በልቶ።
ይሄ ደግሞ የግመል ቅቤ ነው። ቅቤ በልተህ ታውቃለህ? አዎ።
ውይ በስመ አብ ወወልድ መንፈስ ቅዱስ።
እሺ፣ ያው ሶፍት ይባላል።
በስመ አብ ወወልድ መንፈስ ቅዱስ። ሰው እኔ እኮ ይቅርታ፣ እኔ ብቻ ነው ከስቱዲዮ ውስጥ ማወራው፣ ማንም የለም ለካ አጠገቤ።
እንደ ምግብ ነው።
ያው ሰው እንደ ቤቱ ነው አይደል? አመት በዓልም ስለሆነ በባዶ ከሚሸኝ ብዬ እኮ እና አልጠገብክም። ሰዎች ሰው ሆነው እንደ ሰው ያልሆኑ ከግዑዝ ጋር የሚመደቡ አካላት አታዘጋጁም? እንትን ዩኔስኮ፣ ይሄ ዩኔስኮ አይገባም። ለነገሩ እስቲ ሞክር።
እንኳን ነው። አታምንም?
እስቲ እኔ አምናለሁ። አሁን ይሄን ሞክር ያንተ።
እሺ፣ ይኸውልህ፣ ለምሳሌ እንድታይ ብዬ ነው።
እንግዲህ ላስ አይ ላስ ላስ።
ስለሌላ በበለጠ ደግሞ
ያ ሰይጣን ነህ አንተ፣ original ሰይጣን።